ለአያቶቻቸው የሚራቡት የልጅ ልጆች። የዓለም የምግብ ፕሮግራም ባሳለፍነው ሳምንት ከ10,000 ቶን በላይ ሰብአዊ እርዳታም ወደ ትግራይ ክልል መድረሱን ገልጿል። የሰብአዊ እርዳታ አቅርቦቶቹ በታጀቡ 163 የጭነት ተሽከርካሪዎች ሁለት ጊዜ ወደ ትግራይ ክልል መጓጓዛቸውን ነው የዓለም የምግብ ፕሮግራም በመረጃው ያመላከተው። የሰብአዊ እርዳታ አቅርቦት ጭነው ትግራይ ከደረሱት የጭነት ተሽከርካሪዎች ውስጥ ከ100 በላይ የሚሆኑትም አቅርቦቶቹን ወደ ክልሉ አድርሰው መመለሳቸውንም እንዲሁ አስታውቋል። ለመሆኑ እነዚህ የሰብአዊ ድጋፍ አቅርቦቶች በሚፈለጉበት ስፍራ ይገኛሉ ወይ? እንደሚባለው ህወሓት እነዚህን በእርዳታው የተገኙ ድጋፎች ለህብረተሰቡ ከማከፋፈል ይልቅ ለታጣቂዎቹ ብቻ እያውለው ይሆን? በዚህ ዙሪያ ህወሓት የመጣበት ታሪኩ ምን ይመስላል? እነዚህን ጥያቄዎች መመለስ የዛሬው ልዩ የትንታኔ ዘገባችን ዋነኛ ትኩረት ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? ከአርማቲዩብ ወደ እናንተ የሚደርሰው ልዩ ዘገባችን እነሆ ጀምሯል። እስከ ፍጻሜው ድረስ ከእኛ ጋር አብራችሁን እንድትቆዩ ስንጋብዛችሁ ቻናላችንን subscribe ማድረግና የደውል ምልክቱን መጫኖን እንዳይረሱ በማስታወስ ነው። አብራችሁን ቆዩም። ለአያቶቻቸው የሚራቡት የልጅ ልጆች። ለወትሮው ሲባል የምንሰማው በአያት እጅ ያደገ ልጅ ተቀማጥሎ እንጂ ተሳቆ እንደማያውቅ ነው። በህወሓት መንደር ግን ይህ አይነቱ ብሂል ቦታ ያጣው ከያ ትውልድ የትጥቅ ትግል ጀምሮ ነው። ህወሓት ከትጥቅ ትግል እስከ መንግስትነት በዘለቀው ጉዞው በህዝብ ስም ምሎና ለምኖ ለህዝብ ሳይሆን ለራሱ የኖረ፣ ለራሱም ሲል ህዝብን አስይዞ የቆመረ፣ ለህልውናው ሲል በህዝብ ደም ላይ የተረማመደ ስብስብ ስለመሆኑ በርካቶች ይናገራሉ። የታሪክ ጉዞ ማህደሩም ሲገለጥ ይህንኑ የሚያስረዳ ነው። ሌተናል ጄኔራል ዮሐንስ ገብረ ሚካኤል በአንድ ወቅት ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ እንደተናገሩት፣ ምንም እንኳን ህወሓት የፖለቲካ ድርጅት ቢሆንም ህወሓትን የሚመሩ ወንጀለኛ ስብስቦች ፖለቲከኛ መሆን ተስኗቸው ከትናንት እስከ ዛሬ በትግራይ ህዝብ ስም ሲያሴሩ፣ በስልጣን ዘመናቸውም ህዝብን ሲጨቁኑ እየኖሩ፣ ኢትዮጵያንና ኢትዮጵያውያንንም ሲበዘብዙ ዘመናቸውን ያሳለፉ፣ አሁን ደግሞ ከተጠያቂነት ለመደበቅ የትግራይን ህዝብ አታለው ወደ ትግራይ ሸሽተው የተቀመጡ ናቸው። ሌተናል ጄኔራል ዮሐንስ በወቅቱ ቃለ ምልልሳቸው እንዳብራሩት፣ የህወሓት ቡድን ከትጥቅ ትግል ጀምሮ በትግራይ ህዝብ ላይ ሲሰራ የነበረውን ሴራ ከድል ማግስት በኢትዮጵያ ህዝቦች ላይ ሲፈጽም ቆይቷል። ግፉ ሞልቶ ሲተርፍ አገር የማፍረስና የማተራመስ ምኞቱ ጫፍ ሲወጣ የኔ ያልሆነች አገር ምንም ትሁን በሚል እሳቤው በመከላከያው ላይ ጥቃት ፈጸመም። የትግራይ ህዝብ ልጆችም በማያውቁትና ባላመኑበት ተግባር ውስጥ መስዋዕት እንዲሆኑ እያደረጋቸው ነው። ቀድሞም መስዋዕት የሆኑት የምስኪኑ ህዝብ ልጆች መሆናቸውንና ይህ ወንጀለኛ ቡድን ከትጥቅ ትግል ጀምሮ ወደ ጦርነት ገብቶ የማያውቅ መሆኑን ያስረዱት ጄኔራሉ፣ በዚህ መልኩ የትግራይ ምድር ቀድሞ በነበረው የእርስ በርስ ግጭት፣ ቀጥሎ በተከሰተው የኢትዮ ኤርትራ ጦርነት፣ አሁን ደግሞ ወንጀለኛው ቡድን ራሱን ከተጠያቂነት ለማዳን ሲል በፈጸመው ጥቃት የግጭት አውድማ እንድትሆን ማድረጉን ገልጸው ነበረም። የትግራይ ህዝብም በእነዚህ የቡድኑ ወንጀለኞች የ80ና 90 ዓመት ሽማግሌዎች ምክንያትም ለሶስተኛ ጊዜ ልጆቹን ለጥፋት እንዲያቀርብ እየተገደደ ለአያቶች መኖር የልጅ ልጆች መስዋዕት እየሆኑ እንደሚገኙም መናገራቸው ይታወሳል። በዚህ መልኩ የሚገለጸውን የህወሓት ሴራና እኩይ ጉዞ የሚናገሩት ሌተናል ጄኔራል ዮሐንስም ሆኑ ሌሎች በርካቶች አሉ። ይህ እውነትም በእርሳቸው አንደበት ብቻም የሚገለጽ አይደለም። ይልቁንም ቀደምት የህወሓት መስራቾችና ታጋዮች እንዲሁም ህወሓትን በውስጥም በውጭም ሆነው በደንብ የሚያውቁት ሁሉ የሚሰጡት እማኝነት ነው። ቡድኑን በዚህ መልኩ የሚያውቁት ሰዎች እንደሚገልጹት ህወሓት ለህልውናው ሲል የትግራይ ህዝብን እንደ ማስያዣነት የሚጠቀም፣ ለከፋ የሰብአዊ ቀውስ እንዲጋለጥ በማድረግም በስሙ የሚለምን፣ በስሙ የለመነውን ድጋፍም ህዝብ እየተራበ ለቡድኑ ሀብት መፍጠሪያና መሳሪያ መሸመቻ ያደረገ፣ አሁንም እያደረገ ያለ ስለመሆኑ ነው።
ለዚህ ብሂላቸው እንደ ማሳያ የሚያነሱት የ77ቱን ድርቅ ተከትሎ የሆነውን እውነት ነው። ጉዳዩ እንዲህ ነው። ህወሓት በነፃ አውጪ ስም ተልዕኮ ተሸክሞ ጫካ በገባበት ወቅት በኢትዮጵያ በተለይም በሰሜኑ ክፍል ከፍ ያለ የድርቅ አደጋ ይከሰታል። በዚህ ጊዜ ህወሓት ድርቁን እንደ መልካም አጋጣሚ በመጠቀም የትግራይ ህዝብ ከማዕከላዊ መንግስት እርዳታ እንዳይደርሰው በማድረግ ወደ ሱዳን እንዲሰደዱ ያስገድዳል። ህዝቡን በሱዳን አስፍሮ በረሃብ የተጎሳቆለ መልካቸውን ለዓለም እንዲታይ በማድረግ ሰብአዊ እርዳታ ይለምናል። የምታገልለት ህዝብ በረሃብ እያለቀ ነው ሲል ለምኖም በርካታ ድጋፍ ያሰባስባል። ድጋፉን በአይነትም በገንዘብም ካገኘ በኋላ ግን 5% እንኳን የሚሆን ለህዝቡ ሳያደርስ አይነቱን በገንዘብ ለውጦ ወደ ካዝናው አስገባም። ያ ገንዘብ ዛሬ ላይ በድርጅቱ ስር የሚተዳደሩ ግዙፍ የሀብት ማመንጫ ድርጅቶችን ያቋቋመበት፣ ድርጅቶቹም ለህወሓት ሰዎች እንጂ ለህዝብ ጠብ የሚል ነገር ሳያደርጉ እየኖሩ ናቸው። ይህ የሚያሳየው ህወሓት የራሱን ፍላጎት ለማሳካት ሲል ህዝቡን ለከፋ ሰብአዊ ቀውስ ዳርጎ መጠቀሚያ ማድረጉን፣ ለችግር በዳረገው ህዝብ ስም ለምኖና በህዝቡ ስም የተገኘን ድጋፍ ከህዝብ ጉሮሮ ነጥቆ ለራሱ ፍላጎት ማስፈጸሚያነት ማዋሉን ነው። ይህ ህዝብን አስይዞ የመቆመር ተግባሩ በ27 ዓመታት የፌዴራል መንግስቱን የስልጣን ማማ ከተቆጣጠረ በኋላም የዘለቀ ነው። በእነዚህ ዓመታት አያሌ ብድርና እርዳታዎች ከውጭ መንግስታትና ዓለም አቀፍ ተቋማት ደርሰዋል። አያሌ የሰብአዊ እርዳታዎችን በየዘመናቱ ለህዝብ እንዲደርሱ በሚል ተሰጥተውታል። ይሁን እንጂ ብድርና እርዳታዎቹ ለሚፈለገው ልማት፣ ሰብአዊ ድጋፎቹን ድጋፉን ለሚሻው ህዝብ በሚፈለገው መልኩ የደረሱበት አግባብ ላይ አፍ ሞልቶ ለመናገር የሚያስችል ነገር የለም። ለምሳሌ በ27 ዓመታት ውስጥ ከውጭ የተገኙ ብድርና ድጋፎች የህወሓት ቡድን ዘርፎ ወደ ውጭ ካወጣውና በውጭ ባንኮች ከሸሸገው ሀብት የተመጣጠነ ነው። ይህ ደግሞ ሀብቱ በብድርና እርዳታ ስም ይግባ እንጂ ለሀገር ውስጥ ልማት ማሳለጫነት ከመዋል ይልቅ የቡድኑ ቀንደኛ አካላት ሀብቱን በቀኝ እጃቸው ተቀብለው በግራ እጃቸው እዛው በውጮቹ ሀገራት ባሉ ባንኮች እያከማቿቸው መቆየታቸውን የሚያሳይ ነው። እናም ብድርና እርዳታዎቹ ለሀገር ሳይሆን ለግለሰብና ቡድን ሀብት ማካበቻነት የዋሉ፣ በአንጻሩ በስሙ ብድርና ድጋፍ የተገኘበት ህዝብና መከረኛው አገር የልማቱ ሳይሆን የዕዳው ባለቤት ሆነው መቅረታቸው መሰማቱ የቅርብ ጊዜ ትዝታችን ነው። በተመሳሳይ አንድም ህወሓት ሆን ብሎ ከተረጅነት እንዳይላቀቅ የሚፈልገውን አካባቢና ህዝብ በማበጀቱ፣ ሁለትም በሰው ሰራሽና በተፈጥሮ የሚከሰቱ አደጋዎችን ተከትሎ በሚፈጠሩ ድርቅና ረሃቦች ምክንያት የሽብር ቡድኑ እንደ ወቅቱ መንግስት አገርን ወክሎ ግብረሰናይ አካላት ለድጋፍ እጃቸውን እንዲዘረጉ ጥሪ ሲያቀርብ ኖሯል። ድርቅ፣ ጎርፍ፣ ግጭትና ሌሎች ክስተቶችን ተከትሎም በየዘመናቱ በርካቶች የሰው እጅን የሚጠብቁበት አጋጣሚ ተፈጥሮ ስለነበርም እነዚህ ግብረሰናይ ድርጅቶች የሰው ልጆችን ለመርዳት ሲሉ ድጋፍ ሲያደርጉም ነበረም። ይሁን እንጂ እነዚህ የሰብአዊ ድጋፎች በሚፈለገው ልክ ድጋፍ ፈላጊው ህዝብ ጋር ሳይደርሱ የቡድኑን ፍላጎት መሰረት አድርገው ሲፈጸሙ ኖረዋል። ለምሳሌ 10 ዓመት እየጠበቀ በኋላም በየ5 ዓመትም በየ2 ዓመታትም ሲከሰት የነበረው ድርቅ በርካቶችን ለከፋ ጉዳት ዳርጎ ነበር። ለአብነት በ2007 እና 2008 ዓ.ም. አካባቢ የተፈጠረው ድርቅ በርካታ ሚሊዮኖችን ለአስቸኳይ ሰብአዊ እርዳታ ዳርጎ ነበረም። በዚህ ወቅት በርከት ያሉ ድጋፎች ከውጭም ከውስጥም ተሰባስበው እንደነበር ይታወቃል። ይህ ወቅት ደግሞ ህወሓት ኢህአዴግ ከምርጫ ጋር ተያይዞ የጫጉላ ሽርሽሩ ላይ የነበረበት ወቅት ነበር። እናም በስማቸው የተለመነባቸው ሚሊዮኖች በረሃብ ሲንገበገቡ፣ በስማቸው የለመኑ ጥቂቶች ግን በተለያዩ ድርጅታዊ የጫጉላ ሽርሽር ውድ ድግሶች ላይ ውስኪ ይራጩ፣ ጮማ ይቆርጡ፣ ዳንኪራ ይረግጡ ነበረም። ዛሬም በህወሓት መንደር እየሆነ ያለው ይኸው ነው። ትናንት በደደቢት በረሃ ሸምቆ የ1977ቱን ድርቅ እንደ በለስ ቆጥሮ በትግራይ ህዝብ ድጋፍ ለምኖ በርካታ ድጋፍ ያሰባሰበው፣ ነገር ግን በስሙ የለመነበት ህዝብ በረሃብ ሲንገበገብና ሲረግፍ ቡድኑ የሀብት አቅሙን ሲያሳድግና የጦር መሳሪያ ሲሸምት የነበረበትን እውነት ዛሬም የትግራይን ሕዝብ ለከፋ ሰብአዊ ችግር እንዲጋለጥ ዙሪያውን በጦር አጥሮ በመያዝ በስሙ የሚገባውን ድጋፍ ለራሱ እያዋለው መሆኑ የአደባባይ ምስጢር ሆኗል። ህወሓት የትግራይ ሕዝብን ማሳዣ አድርጎ መለመንና ሀብት በማሰባሰብ የግል ፍላጎቱን የማሳካት ጉዞ በጫካ ሳለ አንድ ብሎ ያደገበት፣ በስልጣን ዘመኑ ለ27 ዓመታት የዘለቀ፣ ከማዕከላዊ መንግስት ከተገፉ በኋላም ዛሬም ድረስ ይዞት የዘለቀው ሐቅ ነው። ቀደም ብለን ከጠቋቆምነው በትግል ዘመኑ በትግራይ ሕዝብ ላይ ከፈጸመው ግፍና በ27 ዓመታት በመላው ኢትዮጵያውያን ላይ የፈጸመው ደባ እንደተጠበቀ ሆኖ የትግራይ ሕዝብ ላይ በተለየ መልኩ 27 ዓመቱን ሙሉ ሲሰራ ኖሯል። እነዚህ 27 ዓመታት የትግራይ ሕዝብ እንደ ሕዝብ ኢኮኖሚው እንዳይጠናከር፣ ይባስ ብሎም የተመረጡ አካባቢዎች ምንም ሳይኖራቸው የሴፍቲኔት ተደጓሚ ሆነው የእሱ እጅ ጠባቂ እንዲሆኑ ነው የተፈረደባቸው። በዚህም በክልሉ የህወሓት እንደራሴዎች፣ የአመራሮቹ ቤተሰቦችና የጥቅም ተጋሪነት በስተቀር ሰፊው ሕዝብ ይሄ ነው የሚባል ተጠቃሚነት ሳይኖረው፣ ይልቁንም ከ1.8 ሚሊዮን የሚልቀው የትግራይ ሕዝብ የሴፍቲኔት ጥገኛ ሆኖ ኖሯል። በብዙ ሺህ የሚቆጠሩ የትግራይ ወጣቶች ለሕገ ወጥ ስደት በመዳረጋቸው፣ በርካቶች በየበረሃው አሸዋ በልቷቸው፣ በርካቶችም በየውቅያኖሱ ሰጥመው ቀርተዋል። ይህ ቡድን ከማዕከላዊ መንግስት በህዝብ ትግል ተገፍቶ ከወጣ በኋላ ወደ መቀሌ ሄዶ በመሸገበት በትግራይ ህዝብ ላይ እየፈጸመ ያለው ግፍ ዳግም የትግል ወቅት ሴራውን የሚያስታውስ ነው። ምክንያቱም ቡድኑ ወደ መቀሌ ከመሸገ በኋላ ህዝቡን ከለላ ለማድረግ የተጠቀመበት ትግራይን በቅርብ ሆነን ለማልማት መጣን ከሚለው መሸንገያ ትግራይ ዙሪያዋን ጠላት ከቧታል እስከሚለው የጠላትነት ስዕል መፍጠሪያ የሐሰት ዲስኩሩ የሚያረጋግጠው ይህንኑ ነው። የትግራይ ህዝብ በሴፍቲኔት ተሸብቦ እንዳይናገር 27 ዓመታት መኖሩ ሳያንሰው ላለፉት 4 ዓመታት አንዴ በጦርነት ስጋት ውስጥ፣ ሌላ ጊዜ በጦርነት ውስጥ እንዲኖር አድርጎታል። አርሶ እንዳይበላ ሰላሙን ነስቶ፣ ድጋፍ እንዳያገኝ ዙሪያውን በጦር አጥር አጥሮ ተቆጣጥሮታል። ይህ በህዝብ ላይ የሚፈጸመው እኩይ ተግባር ህዝቡን ለከፋ ሰብአዊ ቀውስ እየዳረገውም ይገኛል። ይህን ደግሞ ቡድኑ የሚፈልገው የፖለቲካ ጉዳዩን ማሳኪያ ሁነኛ መሳሪያው ነው። የትግራይ ህዝብ በጦርነት ስጋት ውስጥ ነው ብሎ የፖለቲካ ትርፍ ለማግኘት የትግራይ ህዝብ ለከፋ የሰብአዊ ችግር ተጋልጧል፣ ተርቧል፣ ሕክምና አጥቷል እያለ ዓለም አቀፍ ትኩረትን በመሳብ የቡድኑን ህልውና ማቆያ የሚሆኑ አያሌ ድጋፎችን ማሰባሰቢያ መንገዱ ነው። ከጥቅምት 24 በኋላ በቡድኑና በክልሉ ህዝብ መካከል እየሆነ ያለውም ይኸው ነው። ለፖለቲካ ትርፍ ሲባል ጦርነት ከፍቶ ተዋጋው፣ እርዳታ እንዳይገባ ከልክሎ ህዝብ ተራበ ማለት፣ ባስ ብሎም በህዝብ ስም የሚሄድን ድጋፍ አከማችቶ ለዳግም ጦርነት እየተዘጋጀ ስለመሆኑ በርካታ ምንጮች ይጠቁማሉ። በዚህም ህዝቡን በማስያዣነት ተጠቅሞ በመለመንም በህዝብ ስም የሚደርሱ የሰብአዊ ድጋፎችንም ለራሱ ፍላጎት ማስፈጸሚያነት በመጠቀምም የሚታወቀው ይህ ቡድን ዛሬም የምግብ ድጋፎችን ሳይቀር ለተዋጊ መመልመያነት እየተጠቀመ ይገኛል። በዚህ እኩይ ሴራም የትግራይ ህዝብ ለከፋ ችግር መጋለጡ፣ ለአስከፊ ስቃይ መታጨቱ ብዙዎችን እያሳሰበ ያለ እውነት ነው። እነርሱ በስልጣን ዘመናቸው ያሳለፉትን ቅምጥል ሕይወት ዳግመኛ ይናፍቃሉና የልጆቻቸው የሚሆኑ ትግራውያን ወጣቶች ለዳግም ጦርነት ይመለመላሉ። ሌሎች ደከሙ፣ እናንተም በድካማቸው ገባችሁ እንዲል መጽሐፍ፣ ሕፃናቱ የልጅ ልጆቻቸው ፊታቸው ገርጥቶና በጥይት ተቆልተው ለሚመጣው እርዳታና ስልጣን ራሳቸውን ያመቻቹቱ አያቶች ዛሬም መሰል ሴራን የጎነጉኑ ይዘዋል። ይህን እውነት ደግሞ ለብዙዎች የሚጎመዝዝ ሐቅ ቢሆንም ዛሬም የትግራይን ሕዝብ ከዚህ የችግር ወጥመድ ማውጣት፣ ስቃዩን መቀነስ የቻለ ኃይል የለም። ይልቁንም ከቡድኑ ጎን ቆሞ ችግሩን ለማባባስ የሚጣጣር፣ ሕዝቡን ከማገዝ ይልቅ የህወሓትን ህልውና ለማስጠበቅ የሚተጋ ምዕራባዊ አገር በዝቶ ይታያል። ይህ ግን ሊሆን የማይገባው፣ የሕዝቡ ጩኸትና ጭንቀት ተደምጦ ምላሽ ሊሰጠው የሚገባ እንደመሆኑ በህወሓት መንደር የሚታየው ሕዝብን እንደ ማስያዣ፣ ሰብአዊ እርዳታን ለፍላጎት እንደ ማስፈጸሚያ የመጠቀም ጨዋታ በቃ ሊባል ይገባዋል። ውድ ቤተሰቦቻችን፣ የዛሬውን አበቃን። ከእኛ ጋር ስለነበራችሁ አብሮነት እጅግ አድርገን እናመሰግናለን።